ህጻናት የሚጣሉበት እየተወለዱ።
80 ካሬ ላይ ቤተክርስቲያን በጣም የማይታሰብ ነው። 5 መራራ ዓመታትን አሳልፈናል።
ከነስሙ ስልጤ ሰፈር ተብሎ የሚጠራውና የሙስሊም ማህበረሰብ ይበዛበታል።
ቦታው ያው ቅድም የገለጽኩላችሁ 9000 ካሬ ቦታ ለሁለት ተካፍሎ እኛም መስጊድ መመስረት አለብን፣ እናንተ ቤተክርስቲያን ከተከላችሁ የሚል የመጀመሪያው ፈተና ከዚያ ነው የሚጀምረው።
በ80 ካሬ ላይ ማለት ነው። ዝናብ እየገባብን ቤተልሔም ሳይኖረን ቀዳሲያኑ ሳይቀር ዝናብ እየተመቱ
ህግ አመሰራረት ምክንያት ችግር በሚል የአካባቢ ማህበረሰብ ሙስሊም እንደመሆኑ መጠን መቃኞ ፈረሰባቸው።
እምነቢሃ ቅድስት ቤተ ክርስቲያን ብለን ገና ስንገባ እነሱ flash ይዘው ይዘጋጁና memory አዘጋጅተው ከተው የእነሱን የዚህ የእስልምናውን መንዙማ በለው አንዳንድ ነገሮችን እሱን እያደረጉ ከቅዳሴው ጋራ clash ያደርግ ነበረ።
ስሜ መላከ ሰላም ፍስሐ አራጌ ይባላል። የካራ መስቀለ ሰላም ቅድስት ሥላሴ አስተዳዳሪ ነኝ።
እሺ፣ ስሜ እኔ ዓለም ባንቲዋሉ ይባላል። የዚህ አካባቢ ነዋሪና ቤተክርስቲያኗ ከተመሰረተ ጀምሮ በተለያየ አገልግሎት በሰበካ ጉባኤ እንዲሁም በልማት ኮሚቴና በተለያየ አገልግሎት ሳገለግል ነው የቆየሁት።
እሺ፣ እንኳን ደህና መጣችሁ። አስቀድሞ አዲሱን ዓመት የሰላም፣ የጤና፣ የፍቅር፣ የበረከት ያድርግልን። ስሜ መምህር ውብሸት ማሞ ይባላል። የዚሁ የካራ መስቀለ ሰላም ቅድስት ሥላሴ ቤተክርስቲያን የስብከተ ወንጌል ክፍል ኃላፊ ነኝ።
እሺ፣ እኔ ዲያቆን ዳዊት ታምራት እባላለሁ። የደብሩ የልማት ኮሚቴ ሰብሳቢ ነኝ።
እሺ፣ መጋቤ ጥበብ መርሃ ጽድቅ እባላለሁ። የዚሁ ታሪካዊ ደብር ዋና ጸሐፊ ነኝ።
እሺ፣ የደብሩ አመሰራረት፣ ይሄ ደብር የተመሰረተው እንግዲህ በ2010 ለ11 ነው። አሁን ወደ ስድስተኛ ዓመቱ ነው። ሲመሰረት የአካባቢው ማህበረሰብ ያሉት አድባራት ለአገልግሎት በተለይ አረጋውያን፣ እናቶች፣ አባቶች፣ ህጻናት ስጋ ወደሙ ለመቀበል ሀብተ ወልድና ስመ ክርስትና የቤተክርስቲያን ዶግማና ቀኖና ለመፈጸም አልመቻቸው በማለቱ የአካባቢ ማህበረሰብ ማመልከቻ petition በማሰባሰብ አድባራቶች ከ3.4 ኪሎ ሜትር በላይ ርቀት ስላላቸው እሱ ማመልከቻ ለብፁዕነታቸው ለቅዱስ ፓትርያርኩ ለአቡነ ማትያስ ከደረሰ በኋላ በእሳቸው ቅዱስነት ፈቃድ እዚህ አድባራት ላይ እዚህ ቦታ ላይ እንዲመሰረት ተደርጓል። እንግዲህ ከተመሰረተ ስድስተኛ ዓመት ሊጀምር ነው። ከዚህ ከጀርባ ከቤተክርስቲያኑ ጀርባ የምናየው 9000 ካሬ ሜትር ቦታ ታሳቢ ተደርጎ ከተሰራ በኋላ ያው በሕግ አመሰራረት ምክንያት ችግር በሚል የአካባቢ ማህበረሰብ ሙስሊም እንደመሆኑ መጠን መቃኞ ፈረሰባቸው። መቃኞ ሲፈርስባቸው ከአቶ ወልዱ ጫካ ይቺ የቆምንባትን 80 ካሬ በማግኘት ከእሳቸው ቦታ ቤት ተጠግተው ከኖሩ በኋላ መንግስት ይህንን ቦታ ክቡር ከንቲባ ታከለ ኡማም አዳነች አቤቤም ከመጡ በኋላ ጽፈው ሙስሊሞቹ ግን ቤተክርስቲያኑ ከተመሰረተ ከአንድ ዓመት ከ6 ወር በኋላ ከኛ ጎን ከዚህ ከምናየው ህንጻ ጀርባ መስጊድ ተከሉና በሁለቱ መካከል ይገባኛል ጥያቄ ሲኖር መንግስት የድሃ ድሃ ቤት low cost በሚል ይህን ህንጻ በ7 ወር በ5 ወር ባልበለጠ ሰባተኛ ፎቅ ድረስ እንዲገነባብን ቦታችን ማግኘት የሚገባንን ቦታ ቤተክርስቲያን ማግኘት የሚገባትን ቦታ አጣች። አሁንም ተስፋ አንቆርጥም። ሲመሰረት ህጋዊ ስለሆነ ከንቲባውም ብፁዕነታቸው ፓትርያርኩም በጻፉት መሰረት አሁንም ትክ እናገኛለን። ወደ ላይም የአብነት ትምህርት ቤት ያስለካ ነው ከ7000 ካሬ ቦታ አሁንም አለ። እሱን እናገኛለን ብለን ለመንግስት አሁንም ጥረት እያደረግን ነው። ከመንግስት ጋር አብረን እየሰራን ነው። የመንግስት አጋር አካላቶችም የመንግስት ባለስልጣናትም ታገሱ፣ ይፈታል የሚል ነው። እንግዲህ እኛውን ብናጣ የለኛውን አናጣም ብለን ነው የምናስበው። አመሰራረቱ ይህን ይመስላል።
ይህ ደብር የዛሬ 2011 የካቲት ወራት ላይ በጊዜው የነበሩ አባቶች በዚህ ስፍራ በመምጣት ስፍራው ከ9000 ካሬ በላይ መሆኑን ተመልክተው እጅግ በጣም በአምልኮታቸው፣ በአገልግሎታቸው፣ ክርስትናቸው የሚመሰክርላቸው በሰፈሩ፣ በመንደሩ፣ በአካባቢው የሚኖሩ አቶ ወልዱ ጫካ የተባሉ ግለሰብ ጋር ተመካክረውና ተወያይተው በእሳቸው አማካኝነት ሊመሰረት ችሏል። ገና ይህንን 9000 ካሬ ቦታ ምክንያት አድርገው በጊዜው የነበሩ አባቶች ሲመሰርቱት ወዲያው አልጋ ባልጋ አልነበረም። ብዙ ተግዳሮቶች፣ ብዙ ፈተናዎች በቦታው ላይ ገጥሟቸዋል። በዚያም ምክንያት የተነሳ እኛ ግለሰብ የገዛ ግቢያቸውን የገዛ ስፍራቸውን ግቢያቸው ለሁለት ሲያካፍሉት 80 ካሬ የምትሆነዋን ቦታ ለቤተክርስቲያን አገልግሎት እንዲውል የዛሬ 2011 የካቲት ወር ላይ ቤተክርስቲያኑ ተመስርቷል።
ቤተ ክርስቲያን የተመሰረተ በ2010 መጨረሻ አካባቢ ነው የተመሰረተው። ያው አስፈላጊ ሆኖ ስለተገኘ በአካባቢ ነዋሪ petition መሰረት ከ4000 ሰው በላይ petition አቅርቦ ነው ቤተክርስቲያኑ እዚህ ጋር ሊተከል የቻለው ማለት ነው። ይህንን ቦታ ይሄ ቦታ በፊት አሁን ህንጻው የሚሰራበት ውጪ ቅድም ያያችሁት ቦታ ህጻናት የሚጣሉበት እየተወለዱ የተለያየ ወንጀል የሚሰራበት ቦታ ነው። የወንዝ ዳርቻ ነው እንዳያችሁት የነበረው። በዛን ሰዓት ያው ቦታ ስናይ ይህንን ቦታ ለሁላችንም አማካይ ከወንዝ በላይ ላሉትም ከወንዝ በታች ላሉትም አማካይ ቦታ ስለሆነ እዚህ ጋር ቤተክርስቲያን እናሳርፈን ነበር ማለት ነው። ከዛ በኋላ ግን በወቅቱ በተነሱ ጥቂት የአካባቢው ጽንፈኞች በማፈራረስ ረብሻ ሲፈጥሩ ያለውን ንዋየ ቅድሳት ወደዚህ ግቢ ያስገባ ነው ማለት ነው። ይሄ ግቢ የአቶ ወልዱ ጫካ ግቢ ነው። የግለሰብ መኖሪያ ነበር ማለት ነው። ስለዚህ በዚች ቦታ ላይ እንድንጠለል ተገደናል ማለት ነው። ከዛ በኋላ ግን ለሚመለከተው አካላት ሄደን ለበላይ ለቅዱስ ሲኖዶስም እንደዚሁም ለሀገረ ስብከቱ በማሳወቅ ሀገረ ስብከቱ ለፓትርያርኩ ደብዳቤ ጽፎ ፓትርያርኩ ደግሞ ለክቡር ታከለ ኡማ በወቅቱ ለነበሩት ከንቲባ ጻፈ። ከዛም በኋላ በዛ መሰረት 35ኛ ተራ ላይ ካርታ እንዲሰራላቸው በሚል ከሌላ እምነት ተቋማት ጋር ተሰጠን ማለት ነው። በዛን ሰዓት ግን የነበሩት ስራ አስፈጻሚዎች የሌላ እምነት ተከታዮች ስለነበሩ ክትትል ልናደርግ በምንሄድበት ሰዓት ሊያናግሩንም ፈቃደኞች አይደሉም። ያ እየሆነ እያለ እኛ መስቀል ዳመራ የምናከብርበት ነበረ። አውደ ምሕረታችንም እዚሁ ጋር ነበር። ምክንያቱም ቦታው ለቤተ ክርስቲያኗ እንዲለካላት እና ይዞታ ተደርጎ እንዲሰጣት ተመርቶልን ስለነበር ማለት ነው። ከዛም በኋላ ልክ ከተወሰኑ ከአንድ አመት በኋላ እዚህ አካባቢ ላይ ቦታ በመከራየት መስጊድ ነው ብለው ያው መስጊድ አቋቋሙብን ማለት ነው። ከዛ በኋላ የአቅጣጫ ተሰጥቷቸው ነው አመራር ላይ ካሉ ሰዎች ከዛ ቦታው ላይ ሁከት የተነሳ በማስመሰል ለሌላ ዓላማ እናውለዋለን ያሉትን እቅድ በተግባር ፈጽመውት ነው ያየነው ማለት ነው እዚህ ጋር።
እሺ፣ አመሰግናለሁ። እንግዲህ ይሄ ደብር የተመሰረተው ያው እንደ ማንኛውም ደብር በፈቃድ እግዚአብሔር ነው። እዚህ አካባቢ ቤተክርስቲያን ለማግኘት በትንሹ 3 ኪሎ ሜትር በእግር መጓዝን ስለሚጠይቅ ወንዝም በአቅራቢያችን ስላለ የአካባቢው ሰው ስጋው ደሙን መቀበያ ልጆቹን ማስተማሪያ ቦታ ስለሌለው petition ጽፎ 4000 የሚጠጋ ህዝብ petition ጽፎ በዛ petition መሰረት ለቤተ ክህነት ገቢ በማድረግ ቅዱስ አባታችን ድረስ ደርሶ ቅዱስነታቸው ብፁዕ ቅዱስ አቡነ ማትያስ በእርሳቸው መልካም ፍቃድ ቦታው ላይ ቤተክርስቲያን እንደሚያስፈልግ ታምኖበት ከዛም በኋላ በእሳቸው ቲተርና በእሳቸው ደብዳቤ በወቅቱ የከተማችን ከንቲባ ለነበሩት ለክቡር ኢንጂነር ታከለ ኡማ ቅዱስ ፓትርያርኩ ቀጥታ ደብዳቤ በመጻፍ ነው ይህ ቦታ የተመሰረተው ማለት ነውና ልጆቼ የሚያስቀድሱበት፣ የሚሳለሙበት፣ የሚጸልዩበት ቦታ የላቸውምና ቦታ ይሰጣቸው ብለው ቅዱስነታቸው በጻፉት ደብዳቤ መሰረት በቀናነት በወቅቱ የነበሩት ከንቲባ ኢንጂነር ታከለ ኡማ በቀናነት ጥያቄውን በመቀበል ቦታ እንዲሰጠን ትእዛዝ ሰጥተዋል። በእሳቸውም ትእዛዝ መሰረት ይሄ አሁን ተገንብቶበት የሚታየው ቦታ የቆሻሻ መጣያ ነበረ። እሱን እንድናጸዳ ተደርገን እሱን አጽድተን እሱ ቦታ ተለክቶልናል ማለት ነው። ተለክቶልናል ሊሰጠን።
እና እንደዛ ነው ቤተክርስቲያኑ የተመሰረተው።
አመሰራረቱ እንግዲህ በታሪክ ነው። እኔ ከመጣሁ አመት ከምናምን ነው። እዚህ ከጀርባ ያለ ባዶ ቦታ ነበረ ከወንዙ ቀጥሎ አሁን ህንጻ እየተሰራበት ያለው እሱ ላይ ተመስርቶ ያው በፎቶም አለ በቪዲዮም የተደገፈ ምናልባት ሰጥተዋችሁ ሊሆን ይችላል። ከዚያ በኋላ ያው በአካባቢው የመንግስት አካላት እንደተነሳ ነው ያለኝ መረጃ። ሲነሳ እኒህ አሁን ታቦተ ሕጉ የሚገኝበት ቤት አንድ ኦርቶዶክሳዊ አማኝ አቶ ወልዱ ጫካ የሚባሉ በክርስትና ስማቸው ወልደ ሐዋርያት ታቦተ ሕጉ ከዚያ ቦታ ላይ ሲገፋ ወደ ግቢያቸው አስገብተው እንዳስቀመጡት ነው ያለኝ መረጃ። ታሪኩ የሚያሳየው እንደዚያ ነው።
የቦታው ችግር ምንድነው? ማለት ጽንፈኛ አካላት አሉበት ቦታ ላይ ያ በጣም ከፍተኛ ተግዳሮት ነው። ሁለተኛ ራቅ ያለ ቦታ ስለሆነ ልጆቻችንን ቤተክርስቲያን ራቅ አድርጎ ለምሳሌ ህጻናት ልጆች ከ5 ዓመት ጀምሮ ሰንበት ትምህርት ቤት መላክ አለብን። ቢያንስ ማለት ትንሽ ከፍ እንኳን ሲሉ 5 ዓመት ያንን መላክ አንችልም፣ ትንሽ ራቅ ስለሚል ስለነበረ ስለዛ ልጆቻችንን እዚህ ቦታ ለማስተማር አስበን ነበረ እንትን ያልነው፣ ግን ያው ከፍተኛ ስቃይና መከራ አሳልፈናል። እስከ መታሰር፣ ታቦት እስከ አለመውጣት፣ እስከ መደብደብ፣ እስከ መፈንከት፣ ቤተ መቅደስ በድንጋይ እስከ መደብደብ ድረስ ደርሰናልና ከፍተኛ ችግር ነው ያሳለፍነው።
እንግዲህ ከምስረታው ጀምሮ ቤተክርስቲያናችን እግዚአብሔር የሚያውቀው ክርስቶስም በመከራ ነው የመሰረታትኝና በደሙ ነው የመሰረታት። ይህችን ቤተክርስቲያን የዚያ ፍኖት የዛ ጸጋ በረከት አልለቀቃትም። ልክ ስትመሰረት ጀምሮ እንዳያችሁት መንደር ነው፣ ሰፈሩም ሰፈረ ስልጤ ስልጤ ሰፈር ነው ተብሎ የሚጠራውና የቤተ ክርስቲያንን ድምጽ፣ ዝማሬ፣ አምልኮ፣ አገልግሎት ሲሰሙ ትንሽ ያማቸዋል። በዚህ ምክንያት የተነሳ ብዙ ተግዳሮቶችን እግዚአብሔር የሚያውቀው አሳልፈናል። የመጀመሪያው ተብሎ እንኳን ቢገለጥ በዚህ ስፍራ ላይ ገናኛ ወደ ስርዓተ ቅዳሴ እምነብሃ ቅድስት ቤተ ክርስቲያን ብለን ገና ስንገባ እነሱ ፍላሽ ይዘው ይዘጋጁና memory አዘጋጅተው ከተው የእነሱን የዚህ የእስልምናውን መንዙማ በለው አንዳንድ ነገሮችን እሱን እያደረጉ ከቅዳሴው ጋራ clash ያደርግ ነበረ እና በዚያ በጣም ስንረበሽ አስታውሳለሁኝ። እኔም እንግዶችን ያስኩኝና ሽማግሌዎችን ይዘን ለምን እንዲህ ታደርጋላችሁ? ለምንድን ነው የማትተውት አይነት የሚል ጥያቄ ስንጠይቃቸው ቦታው ያው ቅድም የገለጽኩላችሁ 9000 ካሬ ቦታ ለሁለት ተካፍሎ እኛም መስጊድ መመስረት አለብን እናንተ ቤተክርስቲያን ከተከላችሁ የሚል የመጀመሪያውን ፈተና ከዚያ ነው የሚጀምረው። እነሱ እኛ አቅም የለንም፣ ግለሰብ ነው የሰጠን 80 ካሬ። እነሱ ግን ከግለሰብ ላይ 200 ካሬ ቦታ ገዝተው በዚያው ኮከብና ጨረቃ አስቀምጠውበት መስጊዳቸው እስከ ዛሬ ድረስ በዚያ ትልቅ ፈተና ሆኖ ይቀጥሏል።
አዎ የችግሩ ያው ችግራችን ቦታ ነው። እንደሚታወቀው ቦታችን አሁን የለም፣ እጃችን ላይ የለም። ፕሮጀክት ተጀምሮበታል። ስለዚህ 80 ካሬ ላይ ነው ቤተክርስቲያኗ ያለችው። 80 ካሬ ላይ ቤተክርስቲያን በጣም የማይታሰብ ነው። 5 መራራ ዓመታትን አሳልፈናል በ80 ካሬ ላይ ማለት ነው። ዝናብ እየገባብን ቤተልሔም ሳይኖረን ቀዳሲያኑ ሳይቀር ዝናብ እየተመቱ በክረምት ጎርፍ እየገባብን በዛ ላይ ደግሞ ቢሮ ሳይኖረን ሰንበት ትምህርት ቤት ሳይኖረን ሰፈር እናቶችን እያስቸገርን ህፃናትን እያስተማረን መራራ ጊዜ 5 ዓመታትን አሳልፈናል በችግር ማለት ነውና ከዚህ ችግር በመነሳት አምና ከምዕመናን፣ ከበጎ አድራጊዎች፣ ከሚዲያዎች ሰብስበን ከጎን ያለውን የአቶ ወልዱ ጫካን ቤት ገዝተናል በ8 ሚሊዮን የሚጠጋ ብር ማለት ነውና እሳቸውም ዋጋ አውጥቶላቸው አይደለም። 8 ሚሊዮን ለቦታ በጣም ርካሽ ነው፣ ግን ለቤተክርስቲያኗ ካላቸው ፍቅር የተነሳ በዛ ዋጋ ሰጥተውናል። 315 ካሬ ሆኖልናል። አሁንም እግዚአብሔር ይመስገን ቤተ መቅደስ አለን። ለቢሮ የሚሆንም ቦታ ተርፎናል። ግቢም አለን። በፊት ከነበረን ሁኔታ የተሻለ ነው በአንጻሩ ማለት ነው። ግን ለቤተክርስቲያን የሚመጥን አይደለም። ለቤተክርስቲያን የሚያስፈልጉ አምስቱ ደጆች የሏትም እቺ ቤተክርስቲያን። ስለዚህ ታቦት ወጥቶ የሚዞርበት ዑደት የሚያደርግበት ቦታ እንኳን የለም። መንገድ ላይ ነው ጉባኤ የምናደርገው። አሁንም ቢሆን መንገድ ላይ ነው የምንዞረውና ይሄ መጥፎ ሁኔታ አሁንም መስተካከል አለበት።
ችግር እንግዲህ በመንግስት በኩል እኛ የምናማረው ነገር የለም። ግን ቤተክርስቲያኑ ከተመሰረተ ከአንድ ዓመት በኋላ ሙስሊሞች መጥተው መስጊድ ሲተክሉ ማስቆም ነበረበት። በወቅቱ የነበረ የአመራር ችግር ነው። ከዛ በኋላ ደግሞ ይህንን የቤተክርስቲያኗን 9,000 ካሬ የተለካውን ማስጠበቅ ነበረበት መንግስት። እንግዲህ አልፏል። እሱ የድሃ ድሃ ቤት በሚል ከንቲባ ባስያዘችው ፕሮጀክት ከዚህ ከጀርባ የምናየው ፎቅ ተገንብቷል። ለመስጊዱም አልሆነም፣ ለኛ ለቅድስት ቤተክርስቲያንም አልሆነም። እንግዲህ የአካባቢው ትልቁ ችግር እስከነስሙ ስልጤ ሰፈር ተብሎ የሚጠራውና የሙስሊም ማህበረሰብ ይበዛበታል። ወረዳ 3 ነው፣ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 ነው የምንገኘው። በዚህ ወረዳ ውስጥ 6 የኦርቶዶክስ ተዋሕዶ ቤተክርስቲያን አድባራትና ገዳማት ሲኖሩ 21 ግን የሙስሊም መስጊድ አለ። የሃይማኖት ተቋቋም ራሱ ሬሽዮ አለመጣጣም መንግስት እንዴት እያየው እንደሆነ አላውቅም። አሁን ከ21 የዚህችን ቤተክርስቲያን ቦታ ከማሳጣት ከ21 መስጊድ ይቺ ነው መቅደም ያለባትና በመንግስት በኩል አሁንም ከጎናችን ናቸው አመራሮቹ። ግን ጥያቄያችንን በቅርብ ቀን እንዲፈቱልን ማሳሰብ እንፈልጋለን። በተለይ ከላይ ከአስፓልቱ ዳር ለአብነት ትምህርት ቤት ብለን ያስለካ ነው ቦታ አለ። እሱን እንደምናገኝ ነው እኛ አሁን እየታገልን ያለ ነው። ይህን ብናጣ ያ ይሰጠናል ነው።
በዋናነት የቦታው ችግር ታሳቢ ተደርጎ የነበረ የተመሰረተበትን ቦታ አጥቷል። በአንድም በሌላ ምክንያት ያን ቦታ ታሳቢ ተደርጎ ነው ቤተክርስቲያኑ የተመሰረተው። እሱም ቦታ ብዙ ምክንያቶች ሊጠቀሱ ይችላሉ። አጥቶታል ቤተክርስቲያኑ። አሁን ያለበት ሁኔታ እንደምታዩት እጅግ አሳዛኝ ሁኔታ ላይ ነው ያለው። በአንድ ግለሰብ ቤት ተወስኖ ነው ያለው። እንደውም ከዚህ በፊት በነበሩት ጊዜያት ከዚህም በከፋ መልኩ ነበር የነበረው። እጅግ ያሳዝን ነበር። ይቺ የምታዩት ቤተ መቅደሷ ይቺ ነበረች። ቤተ መቅደስ ስላሴን ያክል እንግዲህ ዓለምን የፈጠረ ጌታ በዚች ውስጥ ነው እኔ ስመጣ ያገኘሁት። ጎርፍም ይገባበት ነበረ።
አሁንም እንሰራለን ቦታዎች ለማስፋፋት። ይሄም መርሃ ግብር አላማው እሱ ነው። ቦታ ለመግዛት፣ ቦታ ለማስፋፋት እንግዲህ 8 ሚሊዮን ብር ገዝተናል። እግዚአብሔር ይመስገን 3.5ቱን ከፍለናል። 4.5 ይቀርብናል። እሱን ለመሸፈን ነው ይሄ መርሃ ግብር የተዘጋጀው። ወደፊትም እንዲህ አይነት መርሃ ግብሮችን እያዘጋጀን ቤተክርስቲያንን የተሻለ ይዞታ እንድታገኝ እናደርጋለን ማለት ነውና አላማው ይሄ ነው። አመሰግናለሁ።
ዓላማ እንግዲህ እንዳያችሁት ይህንን ቦታ አተነዋል እንግዲህ እስካሁን ባለው ነገር። ስለዚህ በ80 ካሬ ላይ ቤተክርስቲያኗ መቀጠል ስለሌለባትና እኛ ደግሞ አገልግሎቱን ስለምንፈልገው፣ ልጆቻችን እየተማሩ ስለሆኑ፣ ሰንበት ትምህርት ቤት እንዲሁም ደግሞ የአብነት ትምህርት ቤት እየተማሩ ለድቁና ድረስ የበቁ ስላሉ፣ የቤተክርስቲያን ዋናው ዓላማዋ ደግሞ ወንጌልን ማስፋፋት ስለሆነም ጭምር ያንን አገልግሎት ቤተክርስቲያኗ ባላት ቦታ ላይ ከአቅሟ በላይ ሰፊ አገልግሎት ነው እየሰጠች ስለሆነ አሁን ይሄንን ዝግጅት አዘጋጅተን ይሄንን የአቶ ወልዱ ጫካ ቤት ግማሽ ክፍያ ከፍለን ግማሽ ክፍያ ስለሚቀርብን ያንን ክፍያ ለማካካስ ነው አሁን ይሄንን ፕሮግራም አዘጋጅተን ህዝበ ክርስቲያኑን እየጠበቅን ያለ ነው ማለት ነው። ያ ሰፊ የሆነ እዳ ይቀርብናል። ከዚህ በፊት የነበሩትን እዳዎች በኢትዮ ቤተሰብ ሚዲያ፣ በኢትዮ አርት ሚዲያ እና በተለያዩ ሚዲያዎች ላይ እንዲሁም ሶራምባ ሆቴል ላይ ፕሮግራም በማዘጋጀት የነበረውን ቀድሞ የነበረውን እዳና ለሰዎቹ ደግሞ የካሳ ክፍያ ግማሽ ክፍያ እንድንከፍል አስችሎናል። አሁን ግን ባለው በሀገሪቷ ወቅታዊ ሁኔታ እንደዚሁም ባለው የቤተክርስቲያን ተደራራቢ ፈተና እዳውን መክፈል ስላልቻልን ይህንን እዳ ምዕመናን ክርስቲያን በየተለያየ ከኢትዮጵያም ውጪ ኢትዮጵያ ውስጥም ያሉ ምዕመናን በዚህ በኩል እንዲያግዙንና ቤተክርስቲያናችንን እንድናስፋፋ ነው ይህንን ፕሮግራም ያዘጋጀ ነው።
እንግዲህ ለማህበረሰቡ ያመጣው እንግዲህ ከዚች 300 ካሬ ከማትሞላ ቦታ አገልግሎቱን በተጣበበ መልኩ እንሰጣለን። አውደ ምሕረታችን ውጭ ኮብልስቶን ወይም የጋራ የወል መንገድ ነው። ስለዚህ እኛ የወንጌል ዘር የወንጌል ትምህርት እየተሰጠ ሙስሊሞቹ እያቋረጡ የሚሄዱበት እድል አለ። በመግባባት ደረጃ እነሱም ጥሩ ሰዎች ናቸው፣ የኛ አማንያን ጥሩዎች ናቸው። ግጭት ተፈጥሮብን አያውቅም። ግን አውደ ምሕረቱን እያቋረጡ ነው የሚሄዱት። ለነሱም ለእኛም መልካም አይደለም። ይሄ መንግስት ለኛ ቦታ መስጠት አለበት ብለን እናምናለን። የተለየ አገልግሎት ግን ሙስሊሞቹም ጸበል ይጠመቃሉ። ከሙስሊሞችም ተፈውሰናል ብለው መጥተው ምስክርነት ባይሰጡም ብዙ ሙስሊሞች ይጠመቃሉ። የኛ አማንያን ግን ተስለን ልጅ ወለድን ተጸብለን ዳን የሚሉ በተለይ ሐምሌ ስላሴ ስናከብር፣ አብርሃም ስላሴ ስናከብር በጣም ብዙ በርካታ እናቶችና ወንድሞች አባቶች even ከደብረ ኤልያስ ከጎጃም ሳይቀር እዚህ ተፈውሰው የዳኑ ምእመናን እንዳሉ፣ ከዛ በዘለለ ደግሞ ማንኛውም አድባራት የሚሰጠው አገልግሎት ወይም መስጠት ያለበት ግዴታ ቢሆንም ከዚህ ጠባብ ቦታ ላይ ከ80 ሜትር በላይ የአብነት መምህራችን መምህር ሀብተ ማርያም አንባው 80 ህጻናትን እያስቆጠሩ ከነዚህ ውስጥ ራሳቸው በአንድ አመት ከ6 ወር ለቅዳሴ ደርሰው የሚቀድሱ ዲያቆናቶች ከአራት አምስት በላይ ዲያቆናቶች አሉ። ይሄ ለማህበረሰቡ አገልግሎት ነው። ከዛ ውጭ የመንፈስ ቅዱስን አገልግሎት ብዙ ጊዜ በአውደ ምሕረት ምስክር ባይነገርም በረከት የመንፈስ ቅዱስ ስጦታ በረከት በስውር ስለሆነ የሚደርሳቸው ማህበረሰቡ ደስተኛ ነው። ጉልበቱንም ጊዜ 5 ዓመት ሙሉ ህዝቡ 24 ሰዓት እያገለገለ ያለ፣ ካህናትም ያው ስድስተኛ ዓመታቸው ነው። ደሞዝ አይከፈላቸውም። ቦታው ጠባብ ነው። ሽንት ቤት የለም፣ ማደሪያ የለም፣ ኑሮ ውድ ነው። ስለዚህ ባልተመቻቸ ቦታ የአባቶቻችን ቀኖና ዶግማ የትም አንጥልም በሚል እየታገልን ያለ።
ይሄ ቤት የአቶ ወልዱ ጫካ መኖሪያ ቤት ነው። ያው ልጆቻቸውን ቤተሰባቸው መንፈሳውያን ስለሆኑ ያኔ ቤተክርስቲያኗ ከዚያ ተገፍታ ወደዚህ ስትመጣ ግቢያቸው አስገብተው 80 ካሬ ላይ ያስቀመጡ ታሪካዊ ቤተሰብ ነው። ከዚያ በኋላ ግዙት ቤቱን ወደ ማለትና እኔ ልልቀቅና ወደ ሌላ አማራጭ ልሂድ፣ ስላሴ እዚህ ሽንት ቤት አጠገብ ኩሽና አጠገብ ተቀምጠው እንቅልፍ አልተኛም እያሉ ያለቅሱ ነበር በህይወት እስከተለዩም ድረስ። በጣም የሚገርሙ በዚህ ዘመንም እንደ አይነት ክርስቲያን አለው የሚያሰኙ አባት ነበሩ። እሳቸው ግዙኝና ወደ ቤተ መቅደስነት ይቀየር፣ እግዚአብሔር ለምክንያት ነው ይሄን ነገር ያደረገው፣ ስለዚህ ይገዛ ቤቱ በሚል process ተጀመረ። በወቅቱ በነበረው የልማት ኮሚቴና የሰበካ ጉባኤ ተጀመረ። የተወሰነ ክፍያ ተፈጽሞ ቆየ። አሁን ግን እሳቸውም ቤቱን ለቀው በህይወት ተለዩን። ልጆቻቸው በቃላቸው መሰረት ቤቱን ለቀው አስረክበው በቤቱ ከባንክ ብር ተበድረውበት ያንን ቀሪውን ገንዘብ ማለት ነው በልማት ኮሚቴውና በሰበካ ጉባኤው ስምምነት ቀሪውን ገንዘብ በጊዜ ሂደት ልትከፍል ቤተክርስቲያኗ ቤቱን ለቀቁልን። እሱን በተሻለ ሁኔታ ለጊዜው ለአገልግሎት በሚያመች መልኩ ባይመጥንም ተደርጎ አገልግሎት እየተሰጠ አሁን ይሄ ጉዳይ ዕዳውን ለመክፈል ነው ዝግጅት እየተደረገ ያለው። ያን ዕዳ ለመክፈል ባንኩ አሁን ጨረታ ለማውጣት ማስጠንቀቂያ ወረቀቶች ጽፏል። አንድም ሁለትም የመጨረሻ ማስጠንቀቂያ ሳይቀር ጽፏል ባንኩ። ስለዚህ አሁን ይቺ ቤተክርስቲያን እዚህ አደጋ ላይ ነው ያለች። ኢትዮጵያውያን ኦርቶዶክሳውያን ክርስቲያኖች በዚህ ሚዲያ የሚከታተሉ በአጽንኦት በዋናነት ባዛሩ target ያደረገው ይህን ችግር እንዲረዱ ነው፣ እንዲያዩ ነው። አዲስ አበባ ውስጥም እንዲህ አይነት ነገር አለ እንዴ ብለው መጥተው ቦታውንም በመጎብኘት ታሪካዊ ኃላፊነታቸው እንዲወጡ ነው። እንደምታዩት በ300 ካሬ ላይ ነው ያለው። የቤተክርስቲያን ብዙ መንፈሳዊ አገልግሎቶች የሚሰጡበት ክፍሎች አሏት። ቤተልሔም አለ፣ የክርስትና ቤት አለ፣ ጥምቀት ቤት ማለት ነው። ሌሎች ህፃናት የሚማሩበት ቦታ አለ። የሰንበት ትምህርት ቤትም እንዲሁ የአብነት ትምህርት ቤትም። የሚገርመው ይህች ቦታ እነዚያን ሁሉ ያሟላች ናት። በዚህ አቅሟ የአብነት ትምህርት የሚማሩ በጣም ብዙ የሚባሉ ደቀ መዛሙርት አሉ። በሰንበት ትምህርት ቤትም እንዲሁ ብዙ የሰንበት ትምህርት ቤት ወጣቶች አሉ። እነሱ ሁሉ ሰፈር ላይ ነው መዝሙር ጥናታቸውን ሌሎችን የሚያደርጉ። እንዲሁ ሰፈር የተለያዩ ኦርቶዶክሳውያን ቤቶች ግቢ በመጠየቅ እዚያ ላይ ነው ይሄ ተግባር እየተከናወነ ያለው። ከዚህ አንጻር ቦታውን ለማስፋት የማስፋፊያ ጥያቄ ካርታውን ከያዝን በኋላ ለመጠየቅ ነው ይሄ ባዛር የተዘጋጀው።
ግሩም ዝግጅቱን ባዛሩን ያቀድንበት ሀሳብ አስቀድሞ በሶራምባ ሆቴል የመጀመሪያ ባዛር አዘጋጅተን ነበረ። ይሄው ምንድነው? እኚህ ግለሰብ ቅድም የጠቀስኳቸው አባት ማለት ናቸው። ቤታቸውን ሲሰጡ ከባንክ ዕዳ ጋር ነው የሰጡን። ከባንክ ዕዳ ጋር ሲሰጡን እሳቸው አሁን ነፍሳቸውን እግዚአብሔር በሰማይ ከቅዱሳን ከነ አብርሃም ከነ ይስሐቅ ከነ ያዕቆብ እቅፍ ያኑርልን እንጂ በስጋ ከኛ ተለይተዋል። ታዲያ ሲሰጡን ዕዳ ነበረበት ቦታው። ይህንን ዕዳ ለመክፈል ያስችለን ዘንድ ወደ 8 ሚሊዮን ብር ይደርሳል ዕዳው። በሶራምባ ሆቴል 3.5ቱን ከፈልን።
ሁለተኛውን ገሚሱን 3 ሚሊዮን 500 ሺህ እስከ 4 ሚሊዮን የሚደርሰውን ገንዘብ የመክፈል አቅም ቤተክርስቲያኗ ስለሌላት ይህንን ባዛር የ3 ቀን መርሃ ግብር የልማት ኮሚቴውና ሰበካ ጉባኤው ጋራ በጥምር ተመካክረን በዚሁ ቦታ በዚሁ ስፍራ ሰው እየመጣ ደብሩን፣ ቀየውን፣ ቦታውን፣ አካባቢውን እያየ ቤተክርስቲያን ለካ ያለችበት ሁኔታ እንዲህ ነው እያሉ ምሳን ያዘጋጀ ነው። እንደምታዩት ከላይ እስከታች በእንዲህ አይነት ሁኔታ እንግዶች እየመጡ ምሳ እየበሉ ለ3 ቀን የተሰማቸውን ቃል የሚገቡልንም ከሆነ ምሳውንም ሲበሉ ከወትሮ ሆቴል፣ ከወትሮ ግብዣ፣ ከወትሮ ሌላ ቦታ ከሚመገቡት መመገብ በላይ እጃቸው ላይ እርጥባኑ እየጣሉ እንዲሄዱ ለዚህ አግባብ ነው ይህን መርሃ ግብር ያዘጋጀ ነው። እነሆ ዛሬ አዲስ ዓመት ነው። አምስተኛውን ቀን ይዘናል። የመጀመሪያችን ነው። ነገ 6 ነው፣ ዕለተ ሰንበት ነው። በ7 ደግሞ የስላሴ ቀን ይሄ ባዛር የሚደመደምበት ቀን ይሆናል ማለት ነው።
አዎ፣ በመንደር ውስጥ መሆኑ ብዙ ክርስቲያኖች አሉ አካባቢው ላይ በጣም ብዙ። ቤተክርስቲያናችን ሕጉ ለአንድ ቤተክርስቲያን ለስንት ክርስቲያኖች መመስረት እንዳለበት ባለሳሳት ከ500 እስከ 400 አባወራዎች አንድ ቤተክርስቲያን እንደሚያስፈልጋቸው የሚል ሕግ አለ። ከሱ አንጻር ከዚያም በላይ ነው ለአካባቢው ህዝበ ክርስቲያን የቤተክርስቲያን አስፈላጊነቱ ከዚያም በላይ የሆኑ ክርስቲያኖች አሉ። በጣም ጠንካራ የሆኑ አካባቢው ላይ በዋናነት የሌላ እምነት ተከታዮች ቢበዙም ከዚያም ደግሞ ባሻገር ጠንካራ የሆኑ ክርስቲያኖች እውነት ለመናገር ተቃራኒ ባለበት ብዙ ጊዜ ያው ሌባ ባለበት አይደለ ባለቤት ቤቱን ነቅቶ የሚጠብቀው፣ እንደዚያ ሁሉ እንደ ሌሎች አካባቢዎች ቸልተኝነት ያልበዛበት ጠንካራ የሆኑ ክርስቲያኖች አሉ። እለት ለእለት ቤተክርስቲያናቸው ጉዳይ የሚያሳስባቸው የሚከታተሉ፣ በአቅማቸው ለማሳደግ ቤተክርስቲያኗን የሚጥሩ፣ መካሄድ ያለበትን ቦታ የሚሄዱ ክርስቲያኖች አሉ። ከዚህ አንጻር ቤተክርስቲያኑ የመሰረተበት ሁኔታ አስፈላጊ ነው። በጣም ካሉት አድባራትም በርቀት ላይ ነው ያለው። እንዳልከውም አንተም መኖሪያ ሰፈር ውስጥ ነው። መኖሪያ ላይ ብዙ ትልልቅ እናቶች፣ ትልልቅ አባቶች አሉ። አረጋውያን፣ አረጋውያት እሁድ፣ ቅዳሜ እንዲሁ በበዓላት መጥታችሁ ብታዩ ትደነቃላችሁ። ያለ ህዝብ ቆራቢ በተራ ነው። አንድ ናት በሯ እንደምታያት እሷ ለመውጣት በጣም ፈተና ነው። መንገድ ላይ ነው አምልኮትም ያው የሚፈጸመው፣ ጉባኤው የሚካሄደው መንገድ ላይ ነው። ወደ ውስጥ ገብቶ ግን ከቤተ መቅደሱ ጋር ደግሞ ተቀብሎ ለመውጣት በከፍተኛ መጨናነቅ ነው። ቅዳሜ፣ እሁድ ስላሴ እንዲሁ አቡነ ተክለ ሃይማኖት፣ ቅዱስ ጊዮርጊስ ታቦተ ጽላት አለ እዚህ። በዚያን ጊዜ መጥታችሁ ብታዩ ይደንቃችኋል። በጣም ብዙ ክርስቲያኖች አሉ። ከዚህ አንጻር አስፈላጊነቱ ምንም ጥያቄ ውስጥ የሚገባ አይደለም።
አዎ፣ ያው እንግዲህ አባቶቻችን በተራራ ላይ ይሰሩ ነበር። ያው እኛም ልጆች እያለን ተራራን ሲወጡት ያደክማል። የመንግስተ ሰማያት ምሳሌ ስለሆነች መንግስተ ሰማያትን በድካም እንደምትገኝ አባቶቻችን ሲያስተምሩን በተራራ ላይ ከፍ አድርገው ቅድስት ቤተክርስቲያንን ያንጿታል። እዚህ በመሆኑ የክርስቲያኑ ማህበረሰብ እጅግ በጣም ደስተኛ ነው። የሚጸልይበት የሚሰግድበት በቅርቡ ስላገኘ እጅግ በጣም ደስተኛ ነው። ጸሎት የሚያደርግበት፣ የሚጽናናበት፣ ቢከፋው ችግሩን ሀዘኑን የሚረሳበት፣ ከብዙ ችግሮቹ የሚደበቅበት መጽናኛው ቦታ ነው እና ይህን ቦታ በማግኘቱ ህብረተሰቡ እጅግ በጣም ደስተኛ ነው እና ሁሉም በትጋት ይሰራል። ይህን ቤተክርስቲያን በንቃትና በትጋት እየጠበቀ ይህን ቤተክርስቲያን ለማሻሻል፣ ይህን ቤተክርስቲያን ለማሳደግ በባለቤትነት ስሜት ሁሉም የአካባቢው ማህበረሰብ በመትጋት ላይ ይገኛል።
እውነት ነው። እንደምናስታውሰው ቤተክርስቲያን ጥንተ መሰረቷ በማርቆስ እናት ቤት ነው የተመሰረተችው። ስትመሰረት ቤተክርስቲያን በመንደር ነው የተመሰረተችው በማርቆስ እናት ቤት። ከዛ ሐዋርያት አደራጇት። እግዚአብሔር ይመስገን ሁሩ ወመሃሩ ውስተ ኩሉ አጽናፈ ምድር በሚለው የእግዚአብሔር ቃል ተነስተው ዓለምን እየዞሩ ቤተክርስቲያን እንዲህ እንድትሰፋ ሆናለች። ይሄ ዘመን ደግሞ ታሪክና እድል ወድቆብን እኛ ላይ አሁን ባያችሁት መንደር ላይ አጋዕዝተ ዓለም ቅድስት ሥላሴ ቤተክርስቲያን ለመመስረት ሆኗል። የዚህ መመስረት ዓላማውም እግዚአብሔር የሚያውቀው ከ4000 የማያንሱ አባወራዎች በዚህ ስፍራ ላይ ፊርማ አሰባስበው እስከ ቅዱስ ፓትርያርኩ ድረስ በመሄድ ብዙ ጊዜ ሀገረ ስብከትም ተመላልሰው ቤተክርስቲያን እንዲተከልላቸው በጠየቁትም ጥያቄ መሰረት እንደሆነ ያገኙት መዛግብት ይገልጠዋል። የሆነ ሆኖ እኔ እንኳን ዞር ሳረግ ዙሪያችንን ሳይ ቤተክርስቲያናችን ከ3 እና ከ4 ኪሎ ሜትር በላይ ርቀት አለው።
በአዋሳኝ እንኳን በዚህ ምክንያት የተነሳ እናቶች፣ አረጋውያን ስጋ ወደሙን ለመቀበል ለኪዳን፣ ለቅዳሴ፣ ክርስትና ቢያነሱ ቤተክርስቲያንን ቢሸዋት የሚፈልጓት ለአገልግሎት ጥቂት ርቀት ተጉዘው ስለሆነ ይህን ድካም ከመቅረፍ ከመቀነስ አንጻር መንደራቸው ላይ ቤተክርስቲያን መጥታ ስትተከል ወንጌሉንም ቅዳሴውንም ኪዳኑንም ያለውን የቤተክርስቲያን አገልግሎት እግዚአብሔር በፈቀደና በወደደ መጠን ያገኙታልና ለዚያ ትልቅ ግብአት ነው የሚሆነው። እግዚአብሔር የሚያውቀው አንዋሻችሁም፣ እንደ ወጣቶችን ጠይቃችሁ ከሆነ አላውቅም፣ ብዙዎች ማለት ይቻላል ከዘፈን ዓለም እንዲያመልጡ፣ ቃለ እግዚአብሔር እንዲሰሙ፣ እናት አባት እንዲታዘዙ፣ ቤተክርስቲያን እንደምትፈልጋቸው ይልቁንም ሳላሰምርበት የማላልፈው እውነት በዚህ ዘመን ወጣቱ ሉሲፈር ይፈልገዋል፣ ዲያብሎስ ይፈልገዋል። ዘመኑ ጥሩ አይደለም፣ የሚሰማው አያምርም። በቅድስት ቤተክርስቲያን ቀርበው የሚሰሙት የሚማሩት የሚያንጻቸው ስለሆነ ለእነሱም ጭምር ታሳቢ ከማድረግ አንጻር ወጣቶች በአንድነት ተሰባስበው በቅድስት ቤተክርስቲያን አገልግሎታቸው እንዲፈጽሙም ጭምር ታስቦ የተተከለች ደብረ ናት። ብዙዎችም መጥተዋል። እግዚአብሔር ይመስገን። የአብነት ትምህርት ቤት አለን። ከ60 በላይ ህጻናት የአብነት ትምህርት ቤት እየተማሩ ሰሞኑን ዘንድሮ እንኳን ነሐሴ ወር ወደ 6 የሚደርሱ ግብረ ዲቁናውን ጓዙን ተምረው የዲቁናውን ምስክርነት የያዙ ህጻናት እንዳሉ ሳልገልጥ አላልፍም። ወጣቶችም እየተሳተፉ ነው። እግዚአብሔር ይመስገን። ለነሱ ትልቅ ጠቀሜታ ትልቅ አበርክቶ አለው ብዬ አስባለሁ።
በጣም ብዙ ነው እንትን ያለው። እንዳልኩት ልጆቻችንን በስነ ምግባር ማሳደግ አንድ የክርስቲያን ኃላፊነት ነው። ያኛውን ያው ልጆቻችን ሰንበት እንዲማሩልን ሆነናል። ቃለ እግዚአብሔር እየሰሙልን ነው። ወንጌል እየተማሩልን ነው። የአብነት ትምህርት እየተማሩልን ነው። ወንጌል እየተስፋፋ ነው። እንደገና እናቶች፣ አባቶች፣ ደካሞች ቤት የቀሩ ቤት መሄድ የማይችሉ እናቶች አባቶች እየመጡ ቅዱስ ስጋውን ክቡር ደሙን እየተቀበሉ ነው። እንደገና በዛ ላይ በስሩ በጣም ሰፊ ሰራተኞችን ይዟል። ይሄ ማለት ደግሞ አንድ ቤተሰብን እነዚህ ሁሉ ሰዎች በስራቸው ቤተሰብ አሉ። ያም ከሀገርም አንጻር ሰፊ እንትን አለው ጥቅም አለው ብዬ ነው የማስበው ካየሁትም ከተረዳሁትም ማለት።
እንግዲህ ለማህበረሰቡ ያመጣው እንግዲህ ከዚች 300 ካሬ ከማትሞላ ቦታ አገልግሎቱን በተጣበበ መልኩ እንሰጣለን። አውደ ምሕረታችን ውጭ ኮብልስቶን ወይም የጋራ የወል መንገድ ነው። ስለዚህ እኛ የወንጌል ዘር የወንጌል ትምህርት እየተሰጠ ሙስሊሞቹ እያቋረጡ የሚሄዱበት እድል አለ። በመግባባት ደረጃ እነሱም ጥሩ ሰዎች ናቸው፣ የኛ አማንያን ጥሩዎች ናቸው። ግጭት ተፈጥሮብን አያውቅም። ግን አውደ ምሕረቱን እያቋረጡ ነው የሚሄዱት። ለነሱም ለእኛም መልካም አይደለም። ይሄ መንግስት ለኛ ቦታ መስጠት አለበት ብለን እናምናለን። የተለየ አገልግሎት ግን ሙስሊሞቹም ጸበል ይጠመቃሉ። ከሙስሊሞችም ተፈውሰናል ብለው መጥተው ምስክርነት ባይሰጡም ብዙ ሙስሊሞች ይጠመቃሉ። የኛ አማንያን ግን ተስለን ልጅ ወለድን ተጸብለን ዳን የሚሉ በተለይ ሐምሌ ስላሴ ስናከብር፣ አብርሃም ስላሴ ስናከብር በጣም ብዙ በርካታ እናቶችና ወንድሞች አባቶች even ከደብረ ኤልያስ ከጎጃም ሳይቀር እዚህ ተፈውሰው የዳኑ ምእመናን እንዳሉ፣ ከዛ በዘለለ ደግሞ ማንኛውም አድባራት የሚሰጠው አገልግሎት ወይም መስጠት ያለበት ግዴታ ቢሆንም ከዚህ ጠባብ ቦታ ላይ ከ80 ሜትር በላይ የአብነት መምህራችን መምህር ሀብተ ማርያም አንባው 80 ህጻናትን እያስቆጠሩ ከነዚህ ውስጥ ራሳቸው በአንድ አመት ከ6 ወር ለቅዳሴ ደርሰው የሚቀድሱ ዲያቆናቶች ከ4 5 በላይ ዲያቆናቶች አሉ። ይሄ ለማህበረሰቡ አገልግሎት ነው። ከዛ ውጭ የመንፈስ ቅዱስን አገልግሎት ብዙ ጊዜ በአውደ ምሕረት ምስክር ባይነገርም በረከት የመንፈስ ቅዱስ ስጦታ በረከት በስውር ስለሆነ የሚደርሳቸው ማህበረሰቡ ደስተኛ ነው። ጉልበቱንም ጊዜ 5 አመት ሙሉ ህዝቡ 24 ሰዓት እያገለገለ ያለ፣ ካህናትም ያው ስድስተኛ ዓመታቸው ነው። ደሞዝ አይከፈላቸውም። ቦታው ጠባብ ነው። ሽንት ቤት የለም፣ ማደሪያ የለም፣ ኑሮ ውድ ነው። ስለዚህ ባልተመቻቸ ቦታ የአባቶቻችን ቀኖና ዶግማ የትም አንጥልም በሚል እየታገሉ ነው ያለው።
እንግዲህ ለቅዱስ ሲኖዶስ ለአዲስ አበባ ሀገረ ስብከት እንደ ጠቅላላ ከታች እስከ ላይ ላለው አመራር ከክፍለ ከተማው ጀምሮ ጥሪውን ማስተላልፈው ከዚህ በፊት ያው በተደጋጋሚ ካራ መስቀለ ሰላም ሁሉም የሚያውቁት ነው። ነገር ግን ማገዝ አልተቻለም። ማገዝ ባለመቻሉ ይህንን ቦታ ልናጣ ችለናል። ስለዚህ ከዚህ በኋላ ባለው ነገር ግን በጣም ከነሱ ከፍተኛ እገዛና ቦታውን የማስፋፋት እንደገና ደግሞ በዛ በኩል በላይ በኩል አስለክተን ያጣናቸውም የአብነት ትምህርት ቤቶችም ጭምር አሉ። ይሄ ቦታ ብቻ አይደለም። በላይ በአስፋልቱ ማዶ ያጣናቸው ቦታዎች አሉ። እሱን እንድናገኝ ልጆቻችን እንደ ልብ እንዲማሩ ቤተክርስቲያን እንደ ቤተክርስቲያን የሚያስፈልጋት ነገር ተሟልቶ ይሄ ለችግር መሸሻ እንጂ በቂ አይደለም። እንደ ቤተክርስቲያን ቅዱሳን አባቶች ያውቁታል። ይሄንን የማስረዳው አይደለም። ቤተክርስቲያን የቤተክርስቲያንን መልክና ክብሯን ይዛ እንድትቀጥል እንዲያስችሉልን ብፁዓን አባቶቻችንን መጥተው እንዲያጽናኑን፣ እንዲጎበኙ ጥሪዬን አስተላልፋለሁ። አመሰግናለሁ።
እንግዲህ ከአዲስ አበባ ሀገረ ስብከት የአዲስ አበባ ከንቲባ አቻ ባለስልጣን እንደኛ የቤተ ክርስቲያን መዋቅር የአዲስ አበባ ሀገረ ስብከት ነው። የካራ መስቀለ ሰላም ቅድስት ሥላሴ ቤተክርስቲያን ከመንግስት ጋር በመግባባት ችግር መፍታት አለባቸው ብለን እናምናለን። በፊት የነበሩት ብፁዕ አቡነ መልከ ጼዴቅ ያቅማቸውን ረድተዋል። ግን ቦታው ባይፈታም አሁን ያሉት ብፁዕነታቸው አቡነ ሄኖክ ይህን ችግር መፍታት አለባቸው ብለን እኛ እናምናለን። ልጅ ማዘዝ ባይችልም ይህን ሚዲያ ሲከታተሉ ችግሩን ተረድተው ከከንቲባ ጋር በመሆን ቦታውን ትክ ማግኘት እንዳለበትና ለአብነት ትምህርት ቤት ያልነው ቦታ ቶሎ ስራ መጀመር እንዳለበት ማሳሰብ እንወዳለን። ከቅዱስ ሲኖዶሱ ያው እንግዲህ ሲኖዶሱ ሰፊ በርካታ ስራዎች ቢኖሩትም እንደ ሀገር ሰፊ ስለሆነ ግን በተለየ ሁኔታ የካራ መስቀለ ሰላም ቅድስት ሥላሴ ከ80 ካሬ ሜትር ወደ 335 ካሬ ሜትር መድረሷ ለኛ ትልቅ ደስታ ነው። ከሌሎች አንጻር ግን ምንም አይደለምና በተለየ ሁኔታ ሌሎች አድባራት እንደሚረዱት፣ በችግር እንደተጎዱት፣ ገጠር እንዳሉት እንደሚረዱት የዚህን ዕዳ ሀገረ ስብከቱ ቅዱስ ሲኖዶሱ ዕዳውን ቢከፍሉልን ቢሸፍኑልን የሚል መልእክትና ማሳሰቢያ ነው ያለኝ። ትእዛዝ አይደለም ግን እንደ ማሳሰቢያ።
ግሩም፣ እርስዎ እንዳሉት ነው። ቅድስት ቤተ ክርስቲያን መንፈስ ቅዱስ እየረበበ ማንም ሰው እንኳን ባይኖር በአጸዶቿ ቤተክርስቲያን ታስተምራለች። ቅድም እርስዎ እንዳሉት አዕዋፋቱ ሲያርፉ ውስጥን የሚመስጥ ነፍስን ከስጋ ጋር አዋህዶ ወደ ቅድስት ሥላሴ መንበረ ጸባዖት ተከፍቶ ወደ ሰማይ ሰማያት የሚሰነጥቅ አእምሮን የሚያሳስብ መንፈሳቶች እንዳሉ በደንብ ነው የምንረዳውና እንዳሉት ደግሞ ይሄ ከተማ ላይ ነው ያለው። ትውልዱ ያለው ከተማ ላይ ነው። የሚጠፋውም ትውልድ ከተማ ላይ ነው ያለው። ድንጋይ ላይ ቁጭ ብሎ ሞራል እንደሌለው ሱሪውን እየተለተለ ጸጉሩን እያሳደገ ለእናት ለአባቱ እንዳይታዘዝ እኔ ተስፋ የለኝም ከዚህ በኋላ አቅም የለኝም እያለ በብዙ ዘርፈ ብዙ በሆኑ ነገሮች ተስፋ ቆርጦ እንዳይኳተን ቤተክርስቲያን በከተሜው ላይ ተከትማለት ከእንዲህ ባለ አግባብ ሆና ቃለ እግዚአብሔርን በቅርብ ርቀት እንዲያገኛት ትልቅ ግብዓት አለው። ወደ ሀገረ ስብከቱ ስንመለስ ትንሽ የኛ ቤት አስቸጋሪ ነው። እግዚአብሔር የሚያውቀው ከላይ እስከታች ይህች ቤተክርስቲያን ይዋት ነው የምለው። እኔ በአዲስ አበባ ሀገረ ስብከት ለአንዴም ለመጨረሻ ጊዜም ትንሹ የመጨረሻ ትንሹ የሚባለው ቤተክርስቲያን ካራ መስቀለ ሰላም ቅድስት ሥላሴ ቤተክርስቲያን።
አዎ፣ እንግዲህ እንደ አዲስ አበባ ሀገረ ስብከት ብፁዓን አባቶቻችን፣ የሀገረ ስብከቱ ስራ አስኪያጆች፣ እንዲሁም ሀገረ ስብከት ሰራተኞች፣ የጠቅላይ ቤተ ክህነት ሰራተኞች ወረድ ብለው ቦታችንን ቢያዩልን ደስ ይለናል። እንግዲህ ህዝቡ የሚችለውን ነገር እየጣረ ነው ቤተክርስቲያኗን ለማሳደግ። እንደ ቤተ ክህነትም እገዛ ቢደረግልን፣ የቦታ ችግር ቀላል አይደለም። ብዙ መስዋዕትነትን የሚያስከፍል ብዙ ገንዘብም የሚጠይቅ ነገር ነው ቦታ ማስፋፋትና ከዛ አንጻር ሀገረ ስብከቱም እገዛ ቢያደርግልን እዳዎችን እንድንከፍል እንድንስፋፋ ቤተክርስቲያኗ በጽኑ አለት ላይ እንድትመሰረት ሀገረ ስብከቱ እገዛ ቢያደርግልን መልካም ነው እንላለን። ብዙ አባቶች መጥተው አይተዋል። በችግራችንም ሰዓት ከኛ ጋር ነበሩ። አሁንም የአጋርነታቸው እንዲቀጥልና ቤተክርስቲያንን ወደፊት እንድናስቀጥል የሀገረ ስብከቱም ስራ አስኪያጅ ብፁዕ አቡነ ሄኖክ መጥተው ቦታውን እንዲያዩልን፣ ሌሎቹም ብፁዓን አበው ሊቃነ ጳጳሳት መጥተው ቦታውን እንዲያዩልን መልእክት ለማስተላለፍ እንፈልጋለን።
እንግዲህ ከነሱ የሚጠበቀው ብዙ ነገር ነው። ነገር ግን ከሚጠበቀው ትንሹን እንኳ እንደው ብዬ እኔ የምመኘው ቢያደርጉትም ይሄን ሚዲያ የሚከታተሉ ከሆነ እንደው ለአባቶች ማስተላልፈው መልእክት ቤተ ክርስቲያን በዚህ ደረጃ አንሳ ስትታይ የነሱ የአባቶቻችን ክብር እንዳነሰ በዘመኑ ያለን አገልጋዮች ደካሞች እንደሆን የሚያሳየው መልእክት ስላለ ወረድ ብለው አይተው ከመንግስት አካላት ጋርም ለመገናኘት ከዚህ ካለነው አመራሮች ከአካባቢው ህዝበ ክርስቲያን በተሻለ መልኩ ስልክ ደውለው ችግሮችን መፍታት የሚችሉ ጥሩ ጠንካሮች አባቶች አሉን ብዬ ስለማምን ይህን ሚዲያ ከተከታተሉ በኋላ እንደው ለአካባቢው ባለስልጣናትም ሊሆን ይችላል፣ እንደ አዲስ አበባም ሊሆን ይችላል፣ ክትትል በማድረግ ብዙ ስራ እንዳለባቸው አውቃለሁ። ሀገራዊ ዓለም አቀፋዊ ስራ እንዳለባቸው አውቃለሁ። ግን ቤተክርስቲያን አንዲት ነች። በዚህ መልክ አንሳ መታየት የለባትም። ሌሎች የሚያዩበት መንገድና እኛ እየሄድንበት ያለው መንገድ በጣም እየተራራቀ ስለሆነ ቤተክርስቲያኗ ካላት ታሪካዊ አመጣጥ አንጻር የሚመጥን ነው ብዬ አላምንም። እንደ አይነት ሁኔታ አዲስ አበባ ውስጥ ሊኖር አይገባም ባይ ነኝ እኔ። ስለዚህ ወረድ ብለው አይተው አላውቅም፣ አስፈላጊ ተለዋጭ ቦታ አስፈላጊ ከሆነ ተለዋጭ ቦታ የሚሰጥበት መንገድ ካለ፣ ብዙ ጊዜ ቤተክርስቲያን አንዴ የክርስቶስ ደም የነጠበበት ነው ብለን እናምናለን ሁላችንም። ይህንን ለሌላ አገልግሎት ማድረግ ይቻላል። ብዙ ባዶ ቦታዎች አሉ አካባቢው ላይ፣ እኛም ያየናቸው እንዲሁ በራሳችን ዞር ዞር ብለን ያጠናናቸው አሉ። ባዶ ቦታዎች አጸድም ያላቸው የሚያማምሩ ቦታዎች አሉ። እነሱን ለመጠየቅም የእነሱ እገዛ ያስፈልገናል። ከህግ አንጻር ወደ በላይ አካል ለመሄድ ጥያቄዎችን ለማቅረብ ተጽዕኖ በመፍጠር አንጻር አባቶቻችን በሀገረ ስብከቱም ሆነ በጠቅላይ ቤተ ክህነቱ የህግ ክፍላት አሉ፣ እቅድና ልማት ክፍሎች አሉ አውቃለሁ። የሚመለከታቸው እነሱን ነው። ነገር ግን ያው ትንሽ እዚያ ጋር ድክመቶች አሉ ብዬ አምናለሁ። እኔ በግሌ ይሄ ቢስተካከል የሚል እንደ አንድ የቤተክርስቲያን ልጅ እንደው የልጅነት መልእክቴን አስተላልፋለሁ። ማስተላለፍ የምፈልገው ቤተክርስቲያናችን በዚህ መልኩ አንሳ ስትታይ እኛ ነንና የምንለካው በሷ። በዚህ ዘመን ያለን ኦርቶዶክሳውያን ክርስቲያኖች ከታላላቆቹ ከአባቶቻችን ጀምሮ ወረድ እያልን ቤተክርስቲያናችን ባሉን ጠንካራ መዋቅሮች አማካኝነት ልንከታተል፣ ልናሳድግ፣ ልንገነባት፣ ልናስውባት ይገባል ቤተክርስቲያናችን እላለሁ። ክርስቲያኖቻችንም በተለያየ ሁኔታ ውስጥ ሆነው ተስፋ እንዳይቆርጡ ከነበርን ከመጣንበት የተለየ ጠንካራ አስተዳደራዊ መዋቅራዊ የሆነ አሰራር መስራት ይጠበቅብናል ብዬ አስባለሁ። ክርስቲያኖችም ተስፋ ሳንቆርጥ በየቦታው እንደዚህ እዚህ ሰፈር እንዳሉ ክርስቲያኖች ሞዴል የሚሆኑ ምሳሌ የሚሆኑ ክርስቲያኖች ናቸው ያሉ እዚህ ሰፈር። ይህችን ቤተክርስቲያን ያቆዩልን በጥንካሬያቸው እንጂ እዚህ አትቆይም ነበር እውነት ለመናገር ካሉት አንዳንድ ነገሮች አንጻር። ከዚህ አንጻር በያለንበት ኦርቶዶክሳውያን ልንጠነክር ይገባል እላለሁኝ።
እንግዲህ ለውጭ ሀገር ይህ ድምጽ ለሚሰማቸው ሁላ የማስተላልፈው መልእክት ቢኖር ቤተክርስቲያን አሐቲ ነች፣ የሁላችንም ነች። የትም ትሰራ የትም ቤተክርስቲያን አንዲት ነች፣ አገልግሎቷም አንድ ነው። ውጭ ሀገርም ትሁን ሀገር ቤትም ትሁን በጭቃም ትሰራ በብሎኬትም ትሰራ በወርቅም ትለበጥ ቤተክርስቲያን አሐቲ ነች። የክቡር ደሙንና ቅዱስ ስጋውን ትፈትታለች ዘውትር ማለት ነውና ይህ ነው ስራዋ የቤተክርስቲያን። ስለዚህ የዚችን አሐቲ ቅድስት ኦርቶዶክሳዊት ቤተክርስቲያን ለማስቀጠልና ችግሮቿን ለመቅረፍ ሁላችንም በጋራ ልንረባረብ ያስፈልጋል ማለት ነውና በአቅማችሁ በጸሎትም በገንዘብም ይህ ድምጽ የሚሰማችሁ ሁሉ ለዚህ ቤተክርስቲያን አስተዋጽኦ እንድታደርጉና ይህችን ቤተክርስቲያን ያለባትን የቦታ ችግር ተጋግዘን እንድንቀርፍ መልእክት ላስተላልፍ ፈልጋለሁ።
በተለይ ከሀገር ውጭ ያላችሁ ኦርቶዶክሳውያን እባካችሁ እናንተ ያልረዳችሁት ገዳም፣ እናንተ ያልረዳችሁት ቤተክርስቲያን፣ እናንተ ያልረዳችሁት ምእመን፣ እናንተ ያላገለግላችሁት አገልግሎት የለም የሚል እምነት አለኝ። ስለዚህ ከሀገር ውጭ ሆናችሁ ይህንን መልእክት የምትሰሙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በአጠቃላይ ካራ መስቀለ ሰላም ቅድስት ሥላሴ ቤተክርስቲያን በአዲስ አበባ ሀገረ ስብከት የመጨረሻ ወለል ሰራተኞቹ እግዚአብሔር በሚያውቀው ሙዳየ ምጽዋቱ ሞላ አልሞላም እያሉ ነው ደሞዛቸውን ጨምሩላ የሚወስዱት እግዚአብሔር የሚያውቀው። ስለዚህ እኔ ምንም አልላችሁም። ጸጋው ያላችሁ የመስጠት ተሰጥኦ ሥላሴ የረዳችሁ በብዙ ባረኮት የባረካችሁ ሰዎች ይችን ቤተክርስቲያን በአንድም በሌላም እንድትለግሱልን እንድታስቧት አደራ ማለትን እወዳለሁኝ። ልዑል አምላካችን እግዚአብሔር ዘመኑ የሰላም የጤና የፍቅር የበረከት ያድርግልን።
እንግዲህ በኢትዮጵያም ላሉ ከኢትዮጵያም ውጪ ላሉ የማስተላልፈው መልእክት ምንድነው? ይሄን ቤተክርስቲያን ያው እንዳያችሁት ነው። ምንም እንዲያርጉ የሚባል ነገር የለም። ይሄንን ያስተላለፍነውን ጥሪ ተቀብላችሁ በቤተክርስቲያኑ በልማት አካውንት ይቀመጣል። በዛ አካውንት መሰረት ቤተክርስቲያኗን እንድትደግፉና ከጎናችን እንድትሆኑ ነው ጥሪያችንን የማስተላልፈው። እንዲሁም የተለያየ ሚዲያ ያላችሁ ቲክቶከሮችም ይህንን ነገር እንድታስተላልፉልና ይህችን ቤተክርስቲያን የሁላችንም ድርሻ ናት። የኛ የአካባቢ ነዋሪ ብቻ አይደለም፣ ትውልድ የሁሉም ነውና የተሻለ ትውልድ መፍጠር የሁሉም ዜጋ ድርሻም ስለሆነ እንደ ክርስቲያንም ክርስቲያን ግዴታ ስለሆነ እንድትደርሱልን በማለት ጥሪ እናስተላልፋለን።
እንግዲህ በመጨረሻ የካራ መስቀለ ሰላም ቅድስት ሥላሴ ማህበረ ካህናትና ሰበካ ጉባኤ ልማት ኮሚቴ እንዲሁም ምእመኑ የ3 ቀን መርሃ ግብር አዘጋጅቷል። በሀገር ውስጥም ያላችሁ በሀገር ውጭም ያላችሁ ይሄን መርሃ ግብር በመከታተል የ3 ቀን ዝክር፣ ጸበል፣ ጸዲቅ ምንም እንኳን በክፍያ ቢሆንም የበረከት ተሳታፊ መሆን ቤተክርስቲያንን በመደገፍ በረከትን በማግኘት እንድትሳተፉና ቤተክርስቲያኗ ያለባትን ዕዳ ሰርዛ በባንክ የተያዘው ካርታ ወደ ቤተክርስቲያኗ ዙሮ የካርታ ባለቤት እንድትሆን ይህን መርሃ ግብር ተከታተሉ፣ ደግፉ፣ ስጡን። የሰጣችሁትን ገንዘብ በትክክል ትክክለኛ ቦታ ላይ እናውላለን። እስካሁን ውሏል። ይህን ማስተላለፍ የምፈልገው በተለይ በሀገር ውጭ ያላችሁት በዶላር ልካችሁ ወደ ኢትዮጵያ ብር ተመንዝሮ ይሄ መቃኛ የተሰራው በእነሱ ገንዘብ ነው። እዳውም የተከፈለው ሙሉ ላይ የሆነ 3.5 ሚሊዮን የተከፈለው በእነሱ ነው። ገንዘባቸው የትም እንዳልወደቀ ባሰቡት ዓላማ ልክ እንደዋለ እየተረዱ አሁንም እጃቸው እንዲዘረጉልን እንግዲህ ጥሪ ያስተላለፍነው 800 ሰው ነው። እንግዲህ በዚህ በቅድመ ባዛር ዋዜማ 100 ሺህም 200 ሺህም የሰጡን የቤተክርስቲያን ልጆች ቅዱሳን የሆኑ ምእመናን አግኝተናል። በአማካይ ግን ይሄ 800 ሰው 10 10 ሺህ ቢሰጠን 8 ሚሊዮን እናገኛለን ነው። ከተደጋገፍ ከተጋገዝ የዚችን ቤተክርስቲያን ዕዳ እውነት የኦርቶዶክስ አማኒ በጣም ጠንካሮች ናቸው እና ይህን ዕዳ መሰረዝ እንችላለን። ወደፊት ደግሞ ያሉት ስራዎች በቀጣይ መርሃ ግብር እየተከታተልን ስለምንሰራ ይህንን ችግር እንድትጋሩልን ኑ ቤተክርስቲያናችንን በጋራ እንገንባ እላለሁ። በቅድስት ቤተክርስቲያን ስም ጥሪዬን አስተላልፋለሁ። እግዚአብሔር ይባርክልን።